ቅዳሜ ከሰዓታችን ቀጥሏል። አሁን እንደምትመለከቱት በርከት ያሉ እንግዶችን ይዘናል። አንዳንድ ጊዜ እንደዚህ በርከት ያሉ እንግዶችን ስንይዝ ወይ የሆነ surprise ይኖራል፣ ወይ የሆነ ደስታ ይኖራል፣ ወይ የሚወሩ ነገሮች ይኖራሉ እና ምንድን ነው የሚለውን ዛሬ ከእነሱ እንስማ። ጸጌ።
አዎ፣ እንግዲህ የጠፋ የሚመስለን የመመሰጋገን ጥግን ነው የምናየው በተማሪና በአስተማሪ መሀል። መምህር አቤል ቡልቻ እና ተማሪዎቻቸው እዚህ ያሉ፣ ለምንድን ነው እዚህ የተገናኘ ነው የሚለውን ነገር ከእነሱ ብንሰማ ይሻላል።
መልካም።
ሌሊሳ ካንተን ጀምር። መምህር ነህ፣ ያው ተማሪያቸው ነህ። ወደ እሳቸው ከመሄዳችን በፊት ትንሽ ትንሽ ነገር ስለ መምህራችሁ እንድትነግሩን ብለን ነው።
እሺ፣ በጣም አመሰግናለሁ። ድሮ ዓመተ ምሕረቱን እንዳትጠይቁኝ ብቻ፣ 9ኛ ክፍል ስገባ የሂሳብ መምህር የነበሩ በጣም ከምወዳቸው መምህራኖቼ አንዱ ናቸው። ስለዚህ ሂሳብን ትምህርትም እንደወድ ያደረጉኝ፣ ከልጅነታችን ጀምሮ ሂሳብ ትንሽ አስቸጋሪ በነበረበት ጊዜ ብዙ አብረን እንቸጋገር ነበር ከሂሳብ ጋር።
የት ትምህርት ቤት ማለት ነው?
ነቀምቴ Comprehensive High School ትምህርት ቤት ሂሳብ ሲያስተምሩን ከታች ስንመጣ ስንቸገር የነበረው አይነት እንዳልነበረ አድርገው ትንሽ የሂሳብ እውቀታችንን አይን የገለጡልን መምህር ናቸውና በጣም ከምወዳቸው መምህር አንደኛ ላይ ማስቀምጠው መምህሬ ነው አቤል።
እሺ፣ ስምህንም በዛው እየተዋወቅን።
እሺ፣ ስሜ ዘመን ይባላል። እኔ እሳቸው ብዬ መጥራት ትንሽ ይከብደኛል ካለን ቅርበት አንጻርና አቤል በጣም ከአስተማሪነቱ በተጨማሪ ወይ ከመምህርነቱ በተጨማሪ ልዩ የሚያደርገው የሱ እንደ ወንድም፣ እንደ ጓደኛም፣ እንደ አስተማሪም፣ እንደ ቤተሰብም ያደርግሽና ነው የሚያስተምረው። ስለዚህ የሚለውን የምትሰሚው የምታምኚው መምህር ሆኖ ያስተማረን በጣም የምንወደው አስተማሪያችን ነው። አብረን ካሳለፍናቸው
ቁጡ አይደሉም? አያስፈሩም ማለት አስተማሪ እንግዲህ ወይ በእኛ ጊዜ ወይ በእናንተ ጊዜ የሚያስፈራ አይነት እንትን ነበር አይደለ?
አንዳንዴ አዎ፣
እንደዛ አልነበሩም።
በፍጹም። እንደውም አንዳንዴ እጅህን ጣል ታደርግብኛለህ እኮ ይለኛል።
መልካም። ከስምህ ጋር።
ስሜ አያና አስፋው እባላለሁ። ከሚስተር አቤል ጋር የተዋወቅነው ከልጅነት ጀምሮ ነው እና በትምህርት ቤት ውስጥ ሲያስተምሩ ከነሱ የምናየው ነገር በጣም የሚገርም ነው። ምክንያቱም በጣም ተወዳጅ ናቸው። ከሂሳብ ትምህርት ጋራ ደግሞ የሚያስታርቁ መምህር ናቸው። ስለዚህ ስለሳቸው ሳነሳ በጣም ግልጽ የሆኑ፣ ለብዙ ዓመት ያስተማሩና የ maths መምህር እንደሆንም ምክንያት የሆኑልኝ ሰው ናቸው ማለት ነው።
አዎ፣ ሸጋ ነው። አሁን በምን በሙያ ላይ ናቸው ያላችሁት እናንተ የመምህር አቤል ፍሬዎች?
እኔ በህብረተሰብ ጤና ስራ ላይ ነው የምሰራው። በህብረተሰብ ጤና የማስተርስ ዲግሪ አለኝ። አሁንም በትልቅ የውጭ ድርጅት ውስጥ ነው የምሰራው። የመንግስት የጤና ድርጅቶችንም የሚኒስቴር መስሪያ ቤቱንም በማማከር እሰራለሁ። እዛ ላይ ነው የተሰማራው።
እሺ ዘመናት
መልካም። ዘመን።
እኔም ከውጭ ድርጅቶች ጋር ብዙ የጤና ስራዎች ላይ በተለይ የሚዲያው የቅስቀሳና የኮሚኒኬሽን ስራዎች ላይ ሰራ ነበር። አሁን ግን በማማከር ስራ የሚዲያ consultancy ላይ ነው የምሰራው
አዎ፣ ወደኛ ቀረብ ትላለህ።
እንፈልግሃለን። በኋላ የምናወራው ነገር ይኖራል።
ይመስለኛል።
መልካም።
እሺ።
እኔ አሁን እየሰራው ያለው በአገልግሎት ላይ ነው። በመንፈሳዊ አገልግሎት ላይ ልጆችን በማስተማር ነው እየሰራው ያለው። ግን ከዚህ በፊት ከሚስተር አቤል ጋር አንድ ትምህርት ቤት አስተምረናል እና maths ነበር የምናስተምረው አብረን።
በጣም ደስ ይላል። እንደዚህ መምህርና ተማሪዎች በአንድ ላይ ሆነው ሲያወጉ በጣም ደስ ይላል።
በጣም በጣም በጣም።
አሁን
መምህር ወደ እርስዎ ልንመጣ ነው። አሁን እንግዲህ ከልጆቹ ጋር አንድ ላይ ተገናኝተናል። እንደው ትንሽ ስለ እርስዎ ደግሞ በዚህ ሰዓት ቅዳሜን ከሰዓት እየተመለከቱ ያሉ ተመልካቾቻችንም እንዲያውቁት ከመቼ ጀምሮ ነው ማስተማር የጀመሩት? እስካሁን ድረስ እያስተማሩ ነው? ስለ አስተማሪነት ህይወቱ እና ከተማሪዎቹ ጋር ስላለው ግንኙነት እስኪ ጥቂት ያጫውቱን ስለ እርስዎ ትንሽ።
ማስተማር የጀመርኩት ገና በጣም ወጣት እያለሁ ነው። አዲስ አበባ ውስጥ ነው።
ሰባ ውስጥ
ያስፈራል። እነዚህን ወጣቶች ያገኘሁት እንግዲህ አሁን ወጣት አይደሉም።
የሚፈሩት ነገር ነው።
እና ስራ የጀመርኩት ኢሉባቦር ነበር።
እሺ።
እና እንግዲህ ብዙ ገጠሞች ይወጣሉ። ኢሉባቦር ስትሄድ ከከተማ ወጣ መብራት የለ፣ ብዙ ችግር አለ። እዛ የመቆየት ዓላማ አልነበረኝ። ቶሎ ከተማ መጥቼ የመስራት ዓላማ ነበረኝ። በ3 ዓመት ይገባል ሲባል ሄድኩትም። ከዛ ኢሉባቦር ስንሄድ ግን 7 ዓመት ቆየሁ።
አዎ።
ከዛ ያው ወደ አዲስ አበባ ዝውውር ተቋረጠ። ከዚህ ግድ ወደሚሻል ከተማ ብዬ ደግሞ ቀረብ በሚል ወደ ነቀምት መጣሁ። እነዚህን እንግዲህ ያገኘሁት በዚህ አጋጣሚ ነው።
ያሃ።
ያንዴ ግን እኔ ከማስተማር እና አሁን የነበርኩበት መቶ አካባቢ ላይ ብዙ የምታወቀው በእግር ኳስ ተጫዋችነት ነው።
ኧረ ኦ
እውነት?
ኳስ እጫወታለሁ። የሚያውቁኝ ተማሪዎቼ በሂሳብ አስተማሪነት፣ society ግን የሚያውቀኝ ኳስ በመጫወት ነው።
አዎ።
እና እግር ኳስ እጫወት ነበር እንግዲህ።
ለዚህ ነው ያላረጁት። በጣም አሁን ደህና ናቸው አይደል?
እኩል ይመስላል።
አቋማቸው? አዎ
እኩል።
ጥሩ አቋም ላይ ነው ያሉት።
እና ከዛ ነቀምት ስመጣ እንግዲህ ለየት የሚያደርገው ተማሪዎችን ሳላገኝ በፊት ውጤቱ በጣም የከፋ ነበር። ሊነግሩ ይችላሉ። 12ኛ ክፍል፣ 11ኛ እስከ O እስከ ምናምን ይሄዳል እና more than 500 ተማሪ ነው ማትሪክ የሚፈተነው እና ውጤቱ እነሱ ናቸው። የተወሰነ ተማሪ ነው ያለፈው፣ አራት፣ ሁለት በዲግሪ ሁለት ምናምን። እና አጋጣሚ የቅርብ አለቃዬ ኢሉባቡር የነበሩ የዞኑ የትምህርትና ምናምን ነበሩ። በአጋጣሚ መጡና አለቃ የሆኑ እና እሳቸው አንተዋወቅም እዛ፣ እሳቸው እንትን ላይ ናቸው፣ እኛ ወጣት ነውና እናገኛቸው። መጨረሻ እሳቸው አቶ ምሬሳ ይባላሉ። አሁን በሕይወት የሉም አጋጣሚ። እና እሳቸው ይሄን ነው ውጤት መቀየር አለብን ብሎ ጀመሩ። አሁን ምን እየቀረ መጣ? የስፖርት ፍላጎት ቀረ። በቃ ይህን ውጤት መቀየር ወደሚለው መጣንና እሳቸው እንግዲህ ይሄ መለወጥ የምትችሉት እናንተ ናቸው አሉ። በወር 3 ብር እየከፈሉ የትራንስፖርት እንዲከፍሉ ተደርጎ coordinator ኦቹ ይኸው ዛሬ ዘመኑ ብናገር ጥሩ ነው።
እነ ዘመን
እኩያ ናቸው።
በቃ እሱ አይነሳ አይነሳ፣ የቁጥር ነገር አይነሳ፣ በሂሳብ ብቻ ይነሳ።
አይነሳ
በቃ አዎ፣ በሂሳብ ብቻ
እና በእነሱ ጀመርን እና የመጀመሪያ progress ስናይ ቀጠለው ያንን ነገር ብርነቱ አይደለም አሁን። ከዛ በኋላ more ያሁን የነበርኩት ያጠፋሁት ጊዜ እንደ ጥፋት ቆጠርኩኝ። ኳስ ምናምን ሄደ ትንሽ ከተማ ውስጥ የምታደርገው ነገር የለም። ከረምቡላ መጫወት ሌላ ማድረግ ነው። የብዙ አስተማሪዎች ስራ ይሄ ነው ከሰዓት። እና ያን ትተን totally ወደ ትምህርት ተመልሰዋል እና በተማሪዎች መካከል competition እንዲፈጠር ማስተማርን ደግሞ እኔ ድሮ አስተማሪ በጣም እናንተ ፈርታችሁ ነው የተማራችሁት። እንዲፈሩኝ ጭራሽ አልፈልግም። አብሬ አወራለሁ፣ እንደ ጓደኛ ቀርባችኋለሁ። የምናወራው ግን line ትንሽ እንዲለቅ አልፈልግም።
መስመር አለ
ቶሎ እመልሳለሁ እና ስንት ሰዓት አጠና፣ አንተ ይሄን ነበርክ ትናንት፣ አንተ እኮ በቃ ደግሞ create ታደርጋለህ፣ ትበልጠኛለህ እኮ ትለዋለህ። ትንሽ ሲመልስ ጎበዝና የለም እንግዲህ እኮ በአንተ እድሜ አላውቀውም ከኔ የተሻልክ ነህ እና እንደሚሻሉም አውቃለሁ ወደፊት ያን hope እያደረግህ ነው የምታስተምረው። እና በየዓመቱ ደግሞ እንዲቆይ ያደረገኝ ስራ ውስጥ ማስተማር ውስጥ አንድ ሰው ራሱን እንትን የሚያደርግ ከሆነ ይኸው ድሮ ነበር የሚለውን አላምንም እኔ። ይሄ አዲሱ generation የድሮን by far ይበልጣል። ማገናኘትም አይችልም። እኔ ስማር ኮምፒውተር ኢትዮጵያ ውስጥ የለም። እኔ በስንት ጣጣ ነው የለመድኩት።
አይደለ?
ኧረ የለም፣ በአይንም ማየት አይቻልም። ዩኒቨርሲቲም የለውም። ስለዚህ አሁን እነዚህ generation ሰዎች አይቀበሏቸውም እና የሚችሉ አይመስላቸውም። እና እኔ አሁን እያስተማርኩ ያለሁት እኔ ዩኒቨርሲቲ freshman የተማርኩትን በእነሱ እድሜ ሳይሆን በእኔ እድሜ ይከብድ ነበር። የትምህርት አሰጣጡ፣ የአስተማሪዎች ቁጣ፣ ሲያስፈራሩ ያ ማጥፋት አለብኝ ነው። እኔ መቅረብ የሚገባሽ በመቅረብ በሚገባሽ side ከዛ ተማሪው ከወደድሽው ካከበርሽው ጫማሽን ጎንበስ ብሎ ያስራል። እመነኝ አድርጎልኛል። አዲስ አበባ ውስጥ አሁን ሳያ ነው አዲስ አበባ ሲባል ጋጠወጥ ተማሪ ያለበት ይመስላል ለማያውቅ ሰው፣ ግን አይደለም። በትክክል የምታስተምሪ ከሆነ የትም ቦታ ያከብሩሻል። እና ጎንበስ ብለው ጫማ teacher ቁም ብሎ ያደርጋሉ። እና generation ኑን ሁልጊዜ ራስን update ማለት የሚመጣው ካለፈው ዓመት አንተ ትሻላለህ እንዴ ጥሩ አጋጠመኝ ደግሞ ዘንድሮ እያልክ የሚመጣውን አሁንም ሲያልፉ አሁን ያልፉና ከኛና ከነሱ ሲሉኝ እናንተ እላለሁ።
ዞር ስል ደግሞ ያው
Teacher አቤል በጣም እንደው ማስተማር ብቻ ሳይሆን ጨዋታ የሚችል ይመስለኛል። አሁን ራሱ በጣም እያዝናኑን ነው።
በጣም በጣም ይችላል።
ማን ነው ግን ረባሽ ከሶስቱ? ትንሽ
ረባሽ ሳይሆን እንግዲህ መረበሽ ማለት እኔ ነው።
እሺ፣
Class ውስጥ የሚረብሽን ነው ረባሽ የምትሉት።
እንዲህ ጨዋታ ምንድን ነው?
ጨዋታ የሚችል ሰው ያ በጣም ጭምት by the way ከህፃነቱ ነው የማውቀው። አንድ ሰፈር ነን። Mathematics ነው graduate ያደረገው በ distinction ነው። ያው ታናሾቹ ዶክተሮች ናቸው። ፈልጎ ነው አስተማሪ የሆነው። እኔ ራሴ መክሬው
ኧረ ግን እናንተ
አላችሁ ወይ?
ትልቅ ነገር ነው ያሉት። ፈልጎ ነው መምህር የሆነው።
ፈልጎ እና አሉ አሁን ሌሎች አስተማሪዎች አዲስ አበባ ዩኒቨርሲቲ በ mathematics PhD ይዞ የሚያስተምር አስተማሪ አለ። እኔ ተማሪ እንዳፍርቻለሁ ተክቻለሁ ማለት ነው። በሕክምና በምናምኑ ሳይሆን በመምህርነትም አሉ። ረባሹ ካልክ እንግዲህ በጣም ይከብዳል፣ ይከብዳል።
ሊመጣ
አልመጣም። አሁን እሱ ረባሹ ልጅ አልመጣም እስካሁን።
ኧረ አይ እኔ ግን ሳስበው
በቃ የቀረው ልጅ ነው።
ከሶስቱ ረባሽ ማን ነው?
በጣም ነው ደስ የሚለው።
የቀረው ልጅ ነው።
የቀረው አይ ሳይጠየቅ መመለሱንም ወድጄዋለሁ።
በጣም ወድጄዋለሁ። በጣም እና
አዎ የቀረው ልጅ ነው ያለው አሁን ዘመን እንጂ ሌሊሳ ምንም አላለም።
አቤት ብሏል፣ አቤት ብሏል ረባሽ።
አቤት
ባለበት በጣም ነው ደስ የሚለው።
ሸጋ ነው።
እንግዲህ ዛሬ እንድንገናኝ ምክንያት ወደሆነ ነገር እንምጣ። እንግዲህ መምህር አቤል አገር ውስጥ በተለያዩ ሙያ ላይ ተሰማርቶ የእርስዎ ፍሬዎች ይኸው ዛሬም ከኛ ጋር አሉ። ሌሎች ደግሞ በሌሎችም ሀገር ያሉ የእናንተም ጓደኞች እዚሁ አካባቢም እዚህም ያልመጡ ሊኖሩ ይችላልና ተሰባስባችሁ ለመምህራችሁ አንድ ነገር አድርጋችኋል።
ምንድን ነው ነው?
ምንድነው ነው?
እሺ
አሁን ወደ ገደለው ስንመጣ ከማን እንጀምር?
ወደ
እንግዲህ ለመምህራችን የሚገባውን ያህል ማድረግ ቢያቅተንም የምንችለውን ያህል እናድርግ ብለን ምን እንግዛ የሚለውን አወራን። እንደው እስቲ ለምን መኪና እንገዛለትም ብለን አሰብን። Social media እዛው አካባቢ የምንኖር ያደግን ልጆች የድሮ የነቀምቴ ልጆች ህብረት የሚል የፌስቡክ ህብረት አለን። ከ14,000 በላይ የሆኑ active member ኦች አሉ። ትልልቅ ነገሮችን መስራት በፈለግን ጊዜ በአጭር ጊዜ መስራት እንችላለን። ግን ለመምህራችን መኪና እንግዛ ብለን እዛ ላይ ብንጽፍ እናውቀዋለን የመምህራችንን ጸባይና ተደውሎም ይቆጣናል፣ አቁሙም ሊለን ይችላልና ስለዚህ በድብቅ ማድረግ አለብን የሚለውን አወራን። ስለዚህ ቴሌግራም group በውስጥ ለውስጥም ጻፍንና ከየ generation ኑ የተወሰነ ሰዎች እስቲ ምን እናርግ ብለን ተላላክን። ሁሉም ሰው ደስተኛ ነበር። ሰው ቁጥሩ 100 ሲሞላ add የተደረገው ሰው ቁጥር መኪናውን መግዛት ቻለን። በዛ መንገድ በዚሁ መኪና ላይ አቆምን።
እንግዲህ ይሄ የመምህር አቤል በቅርብ ስለምናውቃቸው በትክክልም እንደሚገባቸው ስለምናውቅ ያደረግነው ሊሆን ይችላል። አንደኛ ያደረግነው አክብሮታችንን ለመግለጽ ነው። ያደረጉልንን አክብሮት ምን እናድርግ ብለንም ያን ያህል ብዙ ተጨንቀንም ብዙ አድርገንም አይደለም። የሚያሳየው የሚሰጠው መግለጫ ነው ትልቅነቱ። መኪናው ትልቅ ሆኖ አይደለም፣ importance ኡም ያን ያህል ብዙ ሆኖ አይደለም። ግን recognition ኑ ለእሳቸው የምንሰጠው አክብሮት ነው ትልቁ ነገር። I think እሳቸውም ትልቅ value የሚሰጡት ለዚያ ነው። ይሄ እንግዲህ በአንድ ሰው እንደዚህ ተጀምሮ ሊሆን ይችላል። መምህርነት የተከበረ ሙያ ነው ስንል እንዲህ አይነት ነገሮች ወደ ተከበረ ሙያነቱ ሊመልሱት ይችላል የሚል እምነት አለን። በሌሎች ሙያዎችም ላይ እንዲህ አይነት recognition የሰውን ታታሪነት የሰውን commitment ይጨምራልና እንዲህ እንዲህ አይነት issue ዎች ናቸው እንግዲህ ይህን ለማድረግ ያነሳሱን ለማለት ነው።
ምናልባት
በእኔ side የማስበው ነገር ምንድን ነው፣ የመልካም ነገር የማድረግ ኃይል ነው በዚህ ነገር ውስጥ ያየ ነው። ምክንያቱም የዓለማችን ችግር የክፉ ሰዎች ጩኸት ሳይሆን የመልካም ሰዎች ዝምታ ነው እና መልካም ሰዎች አንድ ጥሩ ነገር ሲያዩ መልካም ነው ብሎ አለመናገራቸው ነገሮች እየከፉ እንዲሄዱ አድርጓል እና ስለዚህ የምስጋና ባህላችንም ለማምጣት የሚያስችል ነገር ነው ብዬ አስባለሁ። እና teacher አቤል ለተማሪዎቻቸው ቅድሚያ የሚሰጡ መምህር ናቸው። ለዛ ነው ተማሪዎቹም ቅድሚያ የሰጡት ማለት ነው። ምክንያቱም በክፍያ ብቻ አይደለም፣ በነፃም ብዙ ሰው አስተምረዋል። አንድ ነገር ነፃ ነው ማለት ርካሽ ነው ማለት አይደለም። ስለዚህ ያንን ያደረጉትን ነገር ከብዙ ዓመት በኋላ ከ100,000 ተማሪዎች መካከል 100 የሚሆነው አንድ ላይ መጥቶ ይህንን ማድረግ ችለዋል ማለት ነው። እና ይሄ ደግሞ ለሌሎች አስተማሪዎችም መነሳሳት ይፈጥራል ብዬ አስባለሁ።
እንግዲህ ጸጌ ያው መኪናዋንም ያው እዚሁ ስቱዲዮ ድረስ ይዘው መጥተዋል።
አዎ።
እያየናት ነው። የሚገርም ነው። ቅድም እንደተባለው ነው፣ ቁሱ ብቻ ሳይሆን recognition ኑ ነው፣ አክብሮቱ፣ ያንን እውቅና መስጠቱ ነው። እርስዎ ስላስተማሩን እዚህ ስላበቁን እናመሰግናለን የሚለውን እውቅና መስጠት ነው የሚላችሁት ነገር ትልቅ ነገር ነው። አሁንም ዝቅታውን ነው የምታስቡት፣ የተማሪን ዝቅታ፣ የመምህርን ከፍታ። ስለዚህ በእናንተ ውስጥ የእሳቸው ክብር መልሶ እናንተን ነው የሚያከብረው። የምናየው ነገር እሱን ስለሆነ።
እንደው በዚህ አጋጣሚ መምህር አቤል ይሄንን ነገር ሲሰሙ ሲሰጡ ምን ተሰማው?
እንዴት ነበር ሁኔታውስ?
ሁኔታውስ እንዴት ነበር? እንዴት ተረካከባችሁ ነው የሚባለው?
ቁልፍ ርክክቡ።
እንዴት መሰለሽ፣ እኔ መኪና እሸለማለሁ ብዬ አስቤ አላውቅም፣ ላስብም አልችልም። እኔ አሁን ከመኪናው አሁንም መልሼ ብዙ ጊዜ ሚዲያ ላይ አውርቻለሁ። በጣም ደስ የሚለኝ ስታሳድጊ ልጅን ትልቅ ቦታ አድርሶ ማየት ነው። ትልቁ አሁን ይሄ material ምንም ትርጉም የለውም። በሰዎች ውስጥ መኖሬ ራሱ ደግሞ ለእኔ ትልቅነት ነው። በቃ በዛ ነው የማምነው። እኔ ብቻ ደግሞ አይደለም ያስተማርኳቸው፣ ልጆች ከኔ ጋር የለፉ አስተማሪዎች አሉ። ይህ ክብር ለእነሱም ይገባል እንደ ጓደኞቼ። እና ለአስተማሪ የሚሰጠው እንግዲህ ልነካካችሁ ነው። አሁን ብዙ ጊዜ ዘፈን ሲዘፈን ዮናስን ማስተማርን ትቶ ጋዜጠኛ የሆነው ለጋዜጠኛ እንኳን ተዘፍኗል። ጋዜጠኛ
ጋዜጠኛ
ለመምህር የለም አይደል? ለአስተማሪ
ግን አለ ሙሽሪት ኩሪ ኩሪ
አንዴ influence አለ፣ by the way influence አለ።
ድሮ ወሰዳት አስተማሪ።
ሙሽሪት ኩሪ ኩሪ።
አስጨረሰኝ አስጨረሰኝ።
ቆይ አንዴ።
ወሰዳት።
እንዴ ብዙ ሰው ሙያውን ለቆ እንዲወጣ ብዙ factor ኦች አሉ ነው።
እሺ። አዎ
መሸለም ወደዚህም ስራ ሊያመጣ ይችላል ሰዎችን ለማለት ፈልጌ እንጂ ለእንትኑ አይደለም።
ትክክል፣
አስተማሪ ይከበርበት የሚገኝበት ሀገር የትኛውም መሰረቱ እኔ ለ teaching ነው ብዬ ነው የማምነው።
እውነት ነው።
Profession ኑ ምርጥ ነው። እንግዲህ የሰራሽውን ያህል ላይከፈል ይችላል። ግን የሚከፈልሽን በ material ሳይሆን እኔ ባሰብኩትና በገባኝ በውስጥሽ ልክ ብሔራዊ ፈተና ዩኒቨርሲቲ ገብቶ ዶክተር ሆኖ ምናምኑ መንገድ ላይ ሲመ ሲያከብርሽ ያን ክብር በገንዘብ አትገዢውም።
አዎ
እና ያን እየሰራ ስታድግ እኔ ምንም አልመሰለኝም። ግን ሲሰጠኝ እንዴት መሰለ፣ የመኪና ችግር አለ፣ ትራንስፖርት አዲስ አበባ ታውቃለህ። በተለይ አሁን ማህበራዊ ጉዳይ ላይ ስትደርስ፣ ቀብር ስትሄድ የግል መኪና ግድ ያስፈልጋል።
ግድ
የሆነ በቃ ጥሪም ስትሄድ በጓደኛ መሄድ መኪና ትንሽ እና ብዙ በእኔ እድሜ ላሉ ሰዎች ደግሞ ብቻ ይኖራቸዋል እና እኩል ስላሰለፉኝም ደስ ብያል፣ ደስ
አዎ አዎ አዎ
እውነት ነው፣ እውነት ነው፣ እውነት ነው።
ብሎኛል።
የት ሆነው ሰሙ ግን መጀመሪያ?
አንዳንዱ ሚስጥር የሚያወጣ እኮ አይጠፋም።
Surprise ኡን ያበላሻል።
ለእነሱ እንደ surprise ነው፣ ግን 100 ሰው መሀል እኮ አይኖርም።
እሺ፣ ያ የቀረው ልጅ ነው።
እሱ መሆን አለበት። ይሄ ረባሹ ልጅ እሱ መሆን አለበት።
ረባሽ ልጅ። የት ነበር ሂደቱ የነበረው? የ surprise ኡ የሽልማቱ
ቦሌ ላይ ነበር፣ ቦሌ ነበር
ርክክቡ።
ርክክቡ
እኮ ቦሌ ላይ ሰጡኝ።
መንጃ ፈቃድ አወጡ?
እኔ by the way አንዳንድ ጊዜ አስተማሪዎች እንዲህ አይነት ነገር ከዚህ በፊትም ጠይቄ ገርሞኛል። መኪና መንዳት የለመድኩ ልጅ ሆኜ ግን መኪና መንዳት interest ኡም ላይኖረኝ ይችላል፣ ወይ ደግሞ አልፈለግኩም ሊሆን ይችላል፣ ወይ አልገዛም ብዬ አስብ ብዙ ምርጫዎች ልሰጠው ይችላል።
አዎ
እና አሁን ግን እያወጣሁ ነው። መንዳትም እችላለሁ፣ ግን ትራፊክ እፈራለሁ።
አዎ።
ህገወጥነትን ስለማልደግፍ ለዚህ illegal የሆነ ነገር አልሰራም ብዬ እንጂ ይዤ መሄድ እችላለሁ። ግን አላረኩትም፣ አላረገውም።
አይጥሱ።
ህገወጥ ነገር አይሆንም።
እኔም ልጠይቅህ ዮናስ፣ ምን አስተማሪ
እሺ፣
እሺ እኔ አማርኛና spoken English።
ነበር? ድምር አትወድም ማለት ነው።
ሩቅ ላይ የለበትም።
ቁጥር ላይ
ድምር ሂሳብ።
ጊዜ ቤት የማውቀው ይሄ 6 ጊዜ 6፣ 7 ጊዜ 7፣ 8 ጊዜ 8 እንደዚህ ተመሳሳይ ቁጥር የሆኑ ከደብተሩ ጀርባ ላይ ያሉት።
በደብተሩ ጀርባ ላይ
የእውነት ሂሳብ ሰነፍ ነኝ፣ ቁጥር አንድ ሰነፍ። ይህም መናገር ጥሩ ላይሆን ይችላል፣ ጥሩ ምሳሌ አይደለሁም ለሂሳብ።
ልክ ነው።
ግን ቅድም ከጸገነት ጋር እየተነጋገርን ነበር። በሂሳብ ብዙዎቻችን ወይ ትምህርቱን እንጠላዋለን፣ ወይ ሰነፎች ነን፣ ወይ ስለምንሰንፍ ይሆናል ትምህርቱን የምንጠላው። ብቻ ከብዙ የትምህርት አይነቶች ሂሳብ ላይ ብዙዎቻችን ደከም እንላለን፣ ይሄን አንዋሽም። ግን ደግሞ በዛው መጠን ፍጹም በቃ እሳት የሆኑ ልጆች አሉ በሂሳብ። ሂሳብ እንደ ጨዋታ ጠቅ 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 ፊዚክስ ምናምን ጠቅ የሚያደርጉ ደግሞ ልጆች አሉ። ይገርሙናል። እንደ ፊልም ነው የምናያቸው እኮ።
ምናልባት ዮኒ መምህር አቤል አስተምረውን ቢሆኑ።
እኔ
እሺ
ከገጠመኝ ልንገርህ።
እሺ፣
እሺ፣
High school ደርሶ እኔ በህይወቴ maximum ተማሪ ያመጣሁት 42 የመጨረሻው ጣራ መጣው ብሎ national exam 12ኛ ክፍል 53 ጥያቄ የመለሰ ተማሪ አውቃለሁ። እና እንዴት ነው ያየበትን angle ብቻ ማስተካከል ነው። በተፈጥሮ ሰው ይችላል mathematics። እኔ አልችልም ብትል 100 ጊዜ አላምንህም፣ 1000 ጊዜም አላምንህም።
በተፈጥሮ።
Naturally ሁሉም ሰው mathematics ችሎታ አለ። ማሰብ እንዴ
አይ አሳሳቅ።
አዎ አዎ፣
ማካፈል ሲባል አንተ ያስተማረ ያስተማረ እንዳይመስልህ፣ በተፈጥሮ ነው የምታውቀው። አንድ ዳቦ ለሁለት አካፍል ቢባል ሰብረህ ግማሽ ግማሽ ትቀበላለህ። እዛ ነው የሚጀምረው።
ተፈጥሯዊ ነው።
ተፈጥሯዊ ነው። የምትሰራው ስራ ከ reality ጋር የሚገናኝ ነው። ምናልባት አንተ የተማርክበት መንገድ ከ reality ጋር እያገናኙት አንዳንድ ጊዜ ለመሳቅ ስፈልግ እንዲያደርጋለሁ። ትልቆች እናንተ እኮ ችግራችሁ ይህች ነች ብዬ አንድ ከግማሽ ሲደመር አንድ ከግማሽ ብዬ እጠይቃለሁ።
እሺ
ሌላው ምንድን ነው የሚያስበው አሁን ወይ የተደባለቀ fraction ስለሆነ proper ላድርገው ከዛ እንዲህ ላድርግ ምናምን ይላል። ቶሎ fast የሆነ ተማሪ ደግሞ አንድ ከግማሽ አንድ ከግማሽ ሁለትና ግማሽ ግማሾቹ አንድ ሶስት ብሎ ይመልሳል። በዛ መንገድ መምጣት ነው ወደ እውነትነት ቀይረው ማለት ነው። እንደ አንዳንድ ያንን መንገድ ማስተማር አልተለመደም እኛ ጋር።
እሱን እኮ ነው እኔ ልል የነበረው ቅድም። ላይ አሁን ያው በተፈጥሮ ሁሉም ሰው ሂሳብ ሊችል ይችላል።
ሊችል ይችላል ሳይሆን ይችላል።
ይችላል።
እሺ ይችላል
አትጠራጠሪ አትጠራጠሪ።
ይችላል። ሁሉም እንግዲህ ከራሱ ተነስቷል የሚያወራው። እኔ ግን እንግዲህ ምናልባት ሰባተኛ ክፍልና ስምንተኛ ክፍል የነበረኝ የሂሳብ አስተማሪ አፌ ሞልቼ እንዳልወድ አድርጎኛል ልል አልችልም፣ ግን በጣም አወሳስቦብኛል እና እኔ ቁጥር እኔ አልወድም። የባሰ ደግሞ ካልኩሌተር መጣ አሁን አይደለ? ምንም ነገር እኮ ሲመጣ ቶሎ ብለህ ካልኩሌተር አናሰራውም ጭንቅላታችንን እና ወደዛም መሄዳችን እንግዲህ የባሰ
እንዴ የሰው ጭንቅላት
ትልቁም ነገር
አዎ እሺ።
ምናልባት አንድ ነገር ብጨምር በዚህ ላይ፣ ማስተማር ማለት ሳይንስ ብቻ አይደለም፣ art ም ነው። አንድን ሰው ስናስተምር የምንቀርብበት መንገድ በጣም ወሳኝ ነው። Teacher አቤል ስለ circle ሲያስተምር በእንጀራ አድርጎ ነው የሚያስተምሩ። የምንበላውን እንጀራ እንደ circle እንድናስብ አድርጎ ነው እና ሲያስተምሩን እንድናስብ ነው የሚያደርጉን፣ እንድንሸመድድ ሳይሆን እንድናስብ ነው የሚያደርጉን። እና ስለዚህ ተፈጥሯዊ ነገሩን በሌላ angle ማየት ስንችል በጣም ቀላል እንደሆነ እናውቃለን። እና ብዙ ጊዜ የማትሪክ ጥያቄ ስንሰራ ይሄ ጥያቄማ ሎተሪ ነው ይሉናል እና ኧረ መጻፍ የለባችሁ፣ ምንም ነገር ሳትጽፉ እንዲሁ በማየት ብቻ መመለስ ትችላላችሁ ይሉን ነበር። እና ብዙ ጥያቄዎችን እንደዛ የመመለስ አቅም አግኝተናል ማለት ነው። ምክንያቱም ቀለል ባለ መንገድ ስለሚያስተምሩ ማለት ነው። እና ያ ነገር እንደውም እኔ በጣም የሚገርመኝ ነገር እኔ መምህር ሆኜም ማድረግ ያልቻልኩት ግን ማድረግ የምፈልገው class ይገቡና ከዛ ዛሬ የትኛውን unit ላስተምር ይላል፣
ያ እናንተን ያስመርጣሉ።
ያስመርጠናል። እና ከዛ በኋላ ሎጋሪዝም ካል ተዘጋጅተዋል በሱ።
ከስንት ዓመት በኋላ ይህችን ቃል አስታወስከኝ።
ሎጋሪዝም
ሎጋሪዝም ወይ
የሚባል ነገር ነበረ።
እውነት
ሎጋውን ነው ወደ የቀረው አንተ ሎጋውን ከውስጥ ወደ ዝሟን።
እኔ ሎጋሪዝም እና velocity ደግሞ የምትባል term አለች።
ፊዚክስ
እፈራቸዋለሁ።
አይ ግን ልክ አሁን እኮ እሱ እንዳለው circle ን በእንጀራ እንደዚህ triangle ን በአምባሻ ምናምን ብንማረው ኖሮ ይሄኔ እኛም በደንብ
ለአንተ ግን እኮ ቋንቋ ተማሪ ከሆንክ ቀላል ነው mathematics። ለምን መሰለህ? Mathematics ራሱ ቋንቋ ነው፣ የ scientific ቋንቋ ማለት ነው። ለምሳሌ አንድን ነገር ቁጥሮችን ወይ ፎርሙላዎችን ወይም የሆነ ነገር ስታይ በሳይንስ ቋንቋ አወራህ ማለት ነው። It's all the same አንተ ከተማርከው ቋንቋ ጋር።
ትክክል ትክክል።
እና አንድን ነገር የምታይበት angle ነው ያሉት። ድሮ ስንማር simplicity ው ነው። እውቀትህ በ simplicity ካልተገለጸ እውቀትነቱ ያጠራጥራል አይደል? ቅርበታችን በጣም አቅልለው እንዲገባን አድርገው የሚያስተምሩበት መንገድ እና ሂሳብን እንድንረዳው እንድናይበት ያደረጉበት angle ሂሳብን ወደን እንድንቀር አድርጎናል። ዛሬም ድረስ ሌላ ስራ እየሰራን አሁን እኔ maths enjoy አደርጋለሁ።
Wow!
Enjoy ነው የማደርገው።
ለመምህር አቤል አንዴ፣
በጣም ልዩ ነው። እኛ አንድ አስተማሪ ነበር የጋበዝነው፣ ለካ አራቱም አስተማሪ ናቸው።
ምክንያቱም
ለዛ ነው እውቀታችሁ እንዴ በጣም አገላለጻችሁ ራሱ ከመምህር የወሰዳችሁት የቀዳችሁት ብዙ ነገር አለ።
አዎ በጣም በጣም።
ስለዚህ ሊፍት አለን ማለት ነው። በማንኛውም
ስለዚህ አሁን መምህር
ታርጋዋን ይዘን ሊፍት
መሸፈን ነበረብኝ
ወደ ቤታችን ያድርሱ ወይስ
እሷ ደግሞ ለመያዝም ቀላል ናት እኮ።
ለመያዝ።
አይደለ? አዎ፣
ልክ ሳስተምር እንዲሁ እንዲህ እያሳርግን ማስተምረው እንዳትረሳው፣ print ይደረጋል።
አዎ፣ እውነት
ከዛ አትረሳውም። ራስን ማውራት ትችላለህ። By the way ማስተማር እንዴት መሰለህ፣ እኔ የሚሰማኝን ሰዎችን አይገባውም ብለህ የምታስተምረው ከሆነ ራስም ችግር አለብህ ማለት አልገባህም አንተ ነው። እና አንድ የሆነ የአገላለጽ መንገድ ልንገርህ። ሁለት ሰዎች በጋራ ይነግዳሉ። ሁለት ነው። አንደኛው አይችልም መደመር ምናምን ምንም ከእውቀት ትንሽ ራቅ ያለ ነው፣ አልተማረም ምንም።
ነፃ ነው?
አንደኛው ደግሞ ተምሯል እና የሚሰሩትን ይደምራሉ። ያኛው የተማረው በቃ ሱቅ አብሮ ከፍቶ ነው፣ በጋራ የጋራ ስራ ነው የሚሰሩት እና በቃ ሻይ ቅጠል 15 ሸጥኩ ይመዘገባል፣ ይመዘገባል፣ ይመዘገባል። ማታ ላይ ሂሳብ ይተሳሰባሉ። ይደምረዋል፣ ወደታች ይደምረውና 27 ይልና ሰባትን ጽፌ ስንት ነው የሚለው?
ሁለት አለኝ።
ሁለት አለኝ፣ ሁለት አለኝ።
አለኝ የምትለው ቃል ችግር ልታመጣ ነው። ያኛው ማየው ነው አለኝ ለብቻ ማን ሰጠ? እና ስታስተምር ስገልጸው መሆን ነበረበት መሰለህ።
አዎ
ባለአንዶቹን ደመርኩ፣ ሁለት አስሮችን አስሮቹ ላይ ልደምር ከማለት የመጣንበት የቋንቋ ችግር እየነገርኩ ነው። እና በማስተማር ላይ አስተማሪ ራሱ አለኝ ሲል አሁን ማንንም ብትጠይቅ አንተም ብለሃል። አሁን ትደምር አለኝ ትላለህ።
አዎ እውነት አንድ አለኝ። አዎ
አዎ አንድ አለኝ።
ምንድን ነው ያለ? ምንድን ነው ያለ? አስሮቹን 10 ላይ እየደመርኩ ነው። ባለ አስሮቹን በ10 መደብ ላይ እየደመርኩ ነው። ይህ ቋንቋ ለትምህርቱ ያለን አቀራረብ ልክ ለማያውቀው ሰውዬ አይደለም፣ ለሚያውቀውም ሰው ያደናግራል። ማካፈል ያስተምሩና ገጠመኙ ረዥም ነው። የሆነ ኮሌጅ private college እያስተማርን ሁሌ የሚናደድ አስተማሪ አጋጥሞኝ ነበር። በቃ እነዚህ አይገባቸውም ይላል። እኔ ደግሞ ይገርመኛል፣ ሰው እንዴት አይገባውም? እና በቃ ይደጋግመዋል ይሄን ነገር። እንዴት ነው ምናምን ስለው ምንድን ነው ያለኝ፣ እባክህ በቃ ሲጨንቀኝ እስቲ እንዴት ብታስተምራቸው ነው ያልገባህ አልኩት። ከዛ እንዴ ምንድን ነው የማይችሉት? Decimal ራሱ አይችሉም አለኝ። ተመልከች እንግዲህ በዲግሪ ደረጃ የሚማሩ ተማሪዎች ነው የሚለው። እስቲ እንዴት ብታስተምራቸው ነው ምናምን እያሰብኩና አንድ ቀን አጋጣሚ መድረክ አገኘሁና እስቲ ያቺ ያልገባቸውን ነገር ለእኔ አስረዳኝና አንተ እንዴት ስትነግራቸው ነው ያልገባቸውና ልስማ አልኩት። ሲጀምረው እስቲ አንድ ለሁለት አካፍል ብትባል ምን ብለህ ነው የምትጀምረው? አንድ ሲካፈል ለሁለት ሲባል ምን እንደምትለው? አይቻልም ነው የምትለው። ስለዚህ እንዲቻል ደግሞ ነጥብ አስቀምጣለሁ አይደል የምትለው?
እንዲቻል አዎ
እሺ
አይቻልም እያሉ ማካፈል የለም። የሚቻለውን ነገር ነው ለምሰራው እና አንድን ለሁለት ማካፈል እችላለሁ። ሳካፍለው ምን ማድረግ አለብኝ? ያቺን አንድ ዳቦ መቆራረስ አለብኝ።
ሁለት ቦታ
ደስ ይላል ብቻ።
ለ10 ቦታ 10 ቁጥሮች አሉ የሚል decimal። ለምሳሌ ዜሮ ጨምር አንድ አጠገብ ማለት ነው። የአስተማሪ ምንድን ነው ያለኝ? እንግዲህ አስተምሩ በዛ ደረጃ የሚያስተምር ነው ስለሚጨመር አለኝ።
ከእርሶ ጋር አልተግባባም እኮ።
ስለሚጨመር ሲል ለምን ሶስት አይጨመርም አልኩት። እንዴ በቃ ዜሮ ነው የሚጨመረው አለ። ታዲያ ሳይገባ አንተ ገደልከኝ አለ። ያቺን አንድ ዳቦ ሲያካፍል ነጥብ ሲያስቀምጥ 10 ቁርጥራጭ ማድረጉ ነው። ቁርጥራጮቹን ለሁለት እያካፈለ ነው። 10 የተቆራረጠ ነገር ለሁለት ሲካፍል ስንት ነው የሚሆነው? አምስት ቁርጥራጮች ይደርሱታል። ከዛ ላይ የብቻ ይነበባል የሚለው ይመጣል። እና አንዳንድ ጊዜ የተተረጎመበት ፈረንጆቹን ላንጉጁ ራሱ ምናምኑ ችግር አለው።
ያው እንግዲህ ዛሬ በቅዳሜ ከሰዓት መምህር አቤልና ተማሪዎቻቸው፣ የቀድሞ ተማሪዎቻቸው እሳቸውን ለማመስገን የመኪና ስጦታ አበርክተውላቸው እኛም እንግዲህ ይሄ ባህል ወደ ሌሎች እንዲጋባ በሚል ደስ የሚል መንፈስም ስላለው የበዓል መዳረሻም ስለሆነ እዚህ በቅዳሜን ከሰዓት ጋበዝ ናቸው። የመጨረሻ መልእክት እንደው ማለት የሚፈልጉት ማመስገን የሚፈልጉት አካል ካለ መምህር አቤል።
እንግዲህ መጀመሪያ የምታመሰግኘው እግዚአብሔር ነው።
አዎ።
እግዚአብሔር የተመሰገነ ይሁን እና እድሜ ሰጥቶ እነዚህ ልጆች ለዚህ ላደረሳቸው ለእነሱም ጸጋ ስለሰጣቸው አሁንም ጨምሬ እግዚአብሔርን አመሰግናለሁ። ሁለተኛ የማመሰግነው እንግዲህ ይህን ሀሳብ produce አድርጎ ለ society ም ትምህርት የሚሆን እኔንም በቃ አንተ ሙያ ላይ ደስተኛ ሆኜ እንድቀጥል ስራውን እንዳደረጉኝ ለአስተባባሪዎቹ፣ ለእነሱም አሁን ወጣት አይደሉም ቤተሰብ አላቸው። ለመላው ቤተሰቦቹ በተለይ አንድ በዚህ አጋጣሚ ማደንቀው አለ ያላስተማርኩትና ከፍተኛ ብር ያዋጣል። ለሱ ትንሽ የቅርብ ዘመዱ መሰለኝ እና ኢንጂነር ነው ሳይሆን እኔ ያስተማርኩት ታናናሾቹን ነው። ከታናናሾቹ በሚሰማው ነው እንጂ ከኔ ጋር ይሄን ያህል close እንትን የለኝም። እና በጣም በጣም አመሰግናለሁ። እና
ማን ነው ስሙ?
አብዲ።
አብዲ።
እና ከፍተኛ contribution ም አለው እዛ ላይ። እና ምን አስቦ ነው እኔ የማውቀው እንግዲህ እነሱ አካባቢ ጎረቤት ሆኜ ነበር ገና ክፍለ ሀገር እንደመጣሁ እህቶቹን ታናናሾቹን አውቃለሁ። እና ሳልፍ ትቆነጥጫለሽ፣ አሁን ትልቅ ቤተሰብ መስርቷል። እና ገረመኝ በጣም ያላስተማርሽው ተማሪ በሚሰማው ብቻ በወንድሞቹ በሚሰማው ይሄን ያህል contribute ማድረጉ። ሁለተኛ ደግሞ ለነበርኩበት society ነቀምት አካባቢ society ው ራሱ ለልጆች ለማስተማር እንትን አለው፣ ከፍተኛ እንትን አለው። እኔ አሁን ያደረግኩት contribution ምናልባት በነፃ አስተማረን የሚሉት ነገር አለ። እኔ ሲጀመር በገንዘብ በትምህርት በገንዘብ አትገዥም። እኔ 3 ብር ከፈለ 5 ከፈለ ህይወቴ ላይ ከፍ ዝቅ አያደርገኝ እና ሲመጡ ሲማሩ ብቻ ነው ደስ የሚል እና በመካከላቸው በሚፈጠር competition ነው የምደሰተው። ሲያልፉ ብሔራዊ ፈተና ቀድሜ ነው የማየው፣ ማን ያመጣ ስንት ተማሪ ያለፈ እና ደስ ይልሻል፣ ተነሳሽነት ይሰጥሻል። እና society ውን በሞላ አመሰግናለሁ። የነበርኩበትን society በጣም ያከብሩኝ ነበር። እንግዲህ በሚደርስብኝ ማህበራዊ ጉዳይ በጣም ይጠጉኛል እና ያ ደግሞ የበለጠ ልጆቻቸው እንዲሰራ አድርጎኛል እና ያም በጣም ደስ ይለኛል። አጋጣሚ አዲስ አበባ መጥቼ አጋጣሚ private school ሁለተኛ ነው ገና አንድ ትምህርት ቤት ረጅም ዓመት ነው የቆየሁት። ያንንም community በጣም እወደዋለሁ። እዚህ ነበር ተማሪዎቹም እዚህ ያሉትም ቀላል ተማሪዎች አይደሉም። ብዙ ዳንዲ ቦሩ ትምህርት ቤት ነበርኩና ኮሌጅ አሁን ማስተምረው ለገጣፎ Innovative Boarding Academy ይላል።
የት ትምህርት ቤት ነው?
አድቬንቲስቶች ነው። በዲሲፕሊን ላይ በጣም ነው የሚሰሩት እና አንዳንዴ ያውም ቅር ይለኛል ትንሽ ያጠነክሩታል። በእንትን academic እንትናቸው ጠንካራ ነው፣ ግን ልጆች ደግሞ መተንፈስ አለባቸው የሚል principle አለኝ። ቀርበሽ አብረሽ መጫወት፣ basket፣ ሁሉም ነገር መኖር አለበት። ትምህርት ቤት ሁሉም መሆን አለበት እና ትምህርት ቤቶች አሁን የደረስኩበትንም ያለበትንም community አመሰግናለሁ። እንግዲህ አሁን ገና እየደረሰ ነው። ተማሪዎችን ለዚህ contribute ያደረጉትን ደግሞ ለዚህ ለገና በአጋጣሚ ለዋዜማም እንኳን አደረሳችሁ እላለሁ። እናንተንም አመሰግናለሁ ስለጋበዛችሁኝ።
እንኳን አብሮ አደረሰን። ገና ያው የስጦታ በዓል
እውነት ነው። አዎ፣ እንደውም ጥሩ ነው። አስባችሁት ነው ይመስላል።
አዎ፣ በጣም በጣም ነው ደስ የሚለው። በጣም ነው የምናመሰግነው። እንግዲህ ሁላችሁም እዚህ ተገኝታችሁ ይሄንን የሚመስል ደስ የሚል መንፈስ ለእኛም ለተመልካቾችም ስላጋቧችሁ በጣም አድርገን እናመሰግናለን።
እውነት ነው።
መኪና ውስጥ ተሳፍረን እኛ እንሄዳለን።
ይሻላል አይደለ?
አዎ፣ ሌሎች የቅዳሜን ከሰዓት ፕሮግራሞቻችን ይቀጥላሉ። አብራችሁ ቆዩ።